በአማራ ክልል በተፈጠረው ግጭት ምክንያት በዞኑ የሚገኘውን የማዕድን ሀብት በሚጠበቀው ልክ ማልማት አለመቻሉን የምስራቅ ጎጃም ዞን ማዕድን መምሪያ ገለጸ። በተገኘው አንጻራዊ ሰላም ባለሀብቶች ወደ ተሰማሩበት ዘርፍ እንዲገቡ ድጋፍ እያደረገ መሆኑን መምሪያው አስታውቋል። የኔን አለሙ።
የማዕድን ዘርፉ የወጣቶችን የስራ ዕድል ለማስፋት፣ የውጭ ምርትንም በሀገር ውስጥ ለመተካትና የውጭ ምንዛሬን በማስቀረት በኩል ትልቅ አስተዋጽኦ አበርክቷል። በምስራቅ ጎጃም ዞን በጥናት የተለዩ ማዕድናትን ጥቅም ላይ ለመዋል ባለሀብቶችን የማሳተፍ ስራዎች ሲሰሩ ቆይተዋል። የዞኑ ማዕድን መምሪያ ኃላፊ ወይዘሮ የሻረግ መለሰ እንደገለጹት፣ በአካባቢው እንደ ብረት፣ ሊቲየም እና ሌሎች ለግንባታ የሚውሉ ማዕድናትን በጥናት ተለይተው ወደ ምርት እንዲገቡ ለባለሀብቶች ፈቃድ ቢሰጥም፣ በክልሉ ያጋጠመው ቀውስ የማዕድን ዘርፉን በአግባቡ ለማልማት እንዳላስቻለ ተናግረዋል።
ትላልቅ ባለሀብቶች ወደ ስራ ለመግባት ትልቅ እንቅፋት የገጠመበት ሁኔታ አለ። በዚህ ዓመት የግንባታ ስራ፣ የማምረት ስራ፣ ቢያንስ እንኳ ማምረት ስራ ባይገቡ የግንባታ የፋብሪካ ግንባታቸውን ስራ ሰርተው ጨርሰው ወደ ስራ ሊገቡበት የሚችሉበትን እድል ያው ያስተጓጎለበት ሁኔታ አለ።
አሁን ላይ በግንባታ ቁሳቁስ ምርት ከ21 በላይ ባለሀብቶች ወደ ዘርፉ የገቡ ሲሆን፣ አራት ኢንዱስትሪዎች ምርት ማምረት ጀምረዋል። በተገኘው አንጻራዊ ሰላም የማዕድን ዘርፉን ለማልማት ባለሀብቶችን የመደገፍ ስራም በቀጣይ ተጠናክሮ የሚቀጥል ስለመሆኑ ኃላፊዋ ተናግረዋል።
ደጀን ላይ ወደ 21 የሚሆኑ ፍቃድ ወስደው ስራ የጀመሩበት ሁኔታ አለ። ከዛ ውስጥ አራት የሚሆኑ ፋብሪካዎች አሁን ስራ ላይ እየሰሩ ያለና ምርት ያመረቱበትና ይሄንን ከውጭ ምንዛሬ እጥረትና ወጪ ያዳንበት ሁኔታ ያለበት ሁኔታ አይተናል።
የዞኑን የተፈጥሮ ጸጋ ለማልማት ሰላም አስፈላጊ በመሆኑ ባለሀብቶች ለሰላም መረጋገጥ ኃላፊነታቸውን እንዲወጡና የጀመሯቸውን ፕሮጀክቶች እንዲያስቀጥሉ ኃላፊዋ ጥሪ አድርገዋል።
ሰላማዊ በሆነ መንገድ ችግሮቹ ሊፈቱበት የሚችሉትን መንገድ በያለበት ግንዛቤ መፍጠር የማስተማር ስራ መስራት አለበት። ባቀዱት በፕሮጀክታቸው ልክ የስራ እድል በመፍጠር ከባቢያቸውን ዘርፉ ያለበት ማዕድኑ ያለበት ቦታ ላይ ማህበረሰቡን የጎደለውን ነገር በመሙላት፣ ትምህርት ቤቶችን በመገንባት፣ ውሃ የሌላቸው አካባቢ ውሃ እንዲያገኙ፣ መብራት እንዲያገኙ በማድረግ አስተዋጽኦ ማድረግ መቻል አለበት።
ከመምሪያው የተገኘ መረጃ እንደሚያመላክተው በግንባታው ዘርፍ ከውጭ ሊገባ የነበረን ምርት በሀገር ውስጥ በመተካት ከ13 ሚሊዮን ብር በላይ ማስቀረትም ተችሏል።